ደብረ ሐዊ ቅዱስ ያሬድ ገዳም ጸለምት አሁንም የሚያስተምርበት ያለበት ገዳም ነውና ልዩ ቅዱስ ቦታ ነው። ለምን ቅዱስ ያሬድ ሄዶ የተቀመጠበት ቦታ እንዴት ቅዱስ አይሆን? እንዴት ልዩ አይሆን? ሁሉንም እንደያዘ የገባበት ገዳም እኮ ነው። ሁሉንም እንደያዘ የገባበት ገዳም ነው። ስለዚህ እዚያ ቦታ ብዙ ሰዎች ሱባኤ እየገቡ አሁንም ቃለ እግዚአብሔር ይገለጽላቸዋል። ኃይሌት ይሰማል፣ የከበሮ ድምፅ ይሰማል፣ የሊቃውንት ድምፅ ይሰማል፣ የዕጣን መዓዛ ይሸታል እያሉ ምዕመናኑ ሁሉ ይናገራሉ። በአካባቢ የሚኖሩት ሰዎች ማለት ነው። እዚያ በላይ እንደገና ደግሞ ሆጮ ያስተማረበት ሆጮ ይባላል። በረዶ የሚፈላበት ነው። መንገድ የለውም፣ ደንጊያ ነው። እንዲሁ ደንጊያውን በእጅ እየያዙ ነው የሚወጣ። ጭላዳዎች ናቸው የሚኖሩበት እዚያ እና እዚያ ላይ ያስተማረበት ወንበሩ ደንጊያዎቹ ተማሪዎች ሲማሩበት የነበረው እስካሁን ድረስ አለ። እስካሁን ድረስ ምንም አላለም። ላይ ጸበል አለው። የአቡነ አረጋዊና የቅዱስ ያሬድ ጸበል አለ። በጣም ብርድ ነው። ቀትር ሰዓት ሆኖ ልክ ቅዝቃዜው እንደ ጧት ውርጭ ነው። ላይ ከወጮ ሲወጣ ከራስ ዳሽን ተራራ ይተያያል። ራስ ዳሽን ወደ ምስራቅ፣ ቅዱስ ያሬድ ወደ ምዕራብ ሆኖ ዋሊያዎቹ በመካከል ይመላለሳሉ። ዋሊያዎቹ ከወዲህ ጨነቅ ከሚባለው ጀምሮ ነው ያሉ እና እዚያ ተሰውሮ እስካሁን ድረስ በሕይወት ያለ ሕያው ሊቅ፣ ሕያው ጻድቅ፣ ሕያው ቅዱስ ቅዱስ ያሬድ ነው፣ ኢትዮጵያዊ ሊቅ።